ከአማራ ልዩ ኃይል ጋር ተያይዞም ሰፋፊ ጉዳዮች ይነሳሉ። የአማራ ልዩ ኃይል አሁን ኦፕሬሽን ከጀመርን በኋላ ከትግራይ ጋር ልክ የአማራ ልዩ ኃይል መሬቴን ላስመልስ ብሎ ተደራጅቶ ውጊያ እንደገጠመ ለማስመሰል የሚፈልጉ በጣም በርካታ ኃይሎች አሉ። ስህተት ነው። ይሄ ሪፎርም የሚባል ነገር ሳይፈጠር የወልቃይት ኮሚቴ እንደነበረ አታውቁም እናንተ? የኢትዮጵያ ሕዝብ አያውቅም። የወልቃይት ኮሚቴ የሚባል የዛሬ 5ም 10ም ዓመት ሲጨቃጨቅ እንደነበረ የማያውቅ ሰው አለ እዚህ ውስጥ? ይሄ የወልቃይት ኮሚቴ ለፌዴሬሽን ምክር ቤት አቤቱታ ሊያቀርብ ሲመጣ ሱሉልታ ላይ መታሰሩን አታውቁም? ሰው አያውቅም ይሄን? ለምንድን ነው ታዲያ የ border ኮሚሽን ብለን ያቋቋምነው? ምን ፍለጋ ነው? ኮሚሽን እኮ የተቋቋመው ጥያቄ ስላለ ነው፣ ችግር ስላለ ነው። ኮሚሽኑን ጁንታው አልቀበልም ያለው እኮ ስራውን ስለሚያውቅ ነው። አዲስ አሁን እዚህ ግጭቱ ስለገባን የአማራ ሚሊሻ በተለየ መንገድ ያደረገው አድርጎ የሚቀርበው እንትን ትክክል አይደለም። በኢህአዴግ መድረክ ውስጥ ባለፉት 10 ዓመታት የወልቃይትና የራያ ጉዳይ ሳይነሳ ቀርቶ አያውቅም። ፓርላማ ይነሳል፣ በፓርቲ ይነሳል፣ በህዝብ ይነሳል፣ በሚዲያ ይነሳል። ልክ አሁን ከኦፕሬሽን ጋር እንደተፈጠረ አድርጎ አንዳንዶችማ የአማራ ልዩ ኃይል ይውጣም ይላሉ። ይሄ በጣም የሚያስቅ ነገር ነው። የኢትዮጵያ መንግስት የአሜሪካ ወታደር በየትኛው state እንደሚቀመጥ የመናገር መብት የለውም። የኮሎራዶ አሪዞና ቢሄድ፣ የአሪዞናው ካሊፎርኒያ ቢሄድ ይሄ የአሜሪካ መንግስት ስልጣን ነው። ማንን የት ማስፈር እንዳለብን ለእኛ መተው ያስፈልጋል። ሶሮቃና ቅራቅር ላይ ውጊያ የጀመረው የአማራ ልዩ ኃይል ነው። አናቅም። የአማራ ልዩ ኃይል ባህር ዳርና ጎንደር ተቀምጦ ውጊያን ተከፈተበት። ባህር ዳርና ጎንደር ላይ ሮኬት የተኮሰው አማራ ልዩ ኃይል ሮኬት ተኩሶ ነው መቀሌ ላይ መልስ የሰጡ ነበር። ይሄ ስህተት ነው። የአማራ ልዩ ኃይል በዚህ ኦፕሬሽን ውስጥ ተጋብዞ የተደረገውን ጥረትም የፌዴራል መንግስት እስከወሰነበት ጊዜ ድረስ አልገባም። እኛን የወሰንነው ስልጣን ስላለን፣ በ state of emergency ስልጣን ስላለን የአማራ ልዩ ኃይል እዚህ ጋር ሸፍንልን፣ የአፋር ልዩ ኃይል እዚህ ጋር ሸፍንልን፣ የኦሮሚያ ልዩ ኃይል ደግሞ እያወጣን ስለሆነ ወታደሩን ይሄን ቀጠና ሸፍን ብለናል። State of emergency ው ሁሉም ኃይሎች በአንድ command ስር ስለሚል ማለት ነው። እንችላለን። ምን ማለት ነው የአማራ ልዩ ኃይል ማለት? ነገ ጠዋት ከፈለገ እኮ የፌዴራል መንግስት መላው የአማራ ልዩ ኃይል የመከላከያ ኃይል ነው ሊል ይችላል እኮ። ይሄ ልክ ከሌላ አገር እንደመጣ አስመስሎ የሚቀርበው ስዕል ጥንቃቄ ያስፈልገዋል። ነገር ግን የአማራ ልዩ ኃይል mission ተሰጥቶት በ state of emergency ገብቶ የበደለው በደል ካለ ለኢትዮጵያ ወታደር፣ ለኤርትራ ጦር እንዳነሳሁት ይጠየቃል። እሱ ላጠፋው ጥፋት ይጠየቃል። Mission ተሰጥቶት እየሞተ ያለ፣ ዋጋ እየከፈለ ያለን ኃይል እንደ ዘራፊና ጨቋኝ አድርጎ መሳል ግን ስህተት ነው። የአማራ ልዩ ኃይል እየሞተ ያለው በመንግስት የተሰጠውን ትዕዛዝ ለመፈጸም ነው መስዋዕት እየከፈለ ያለው። የአማራ ልዩ ኃይል እስከ መጨረሻው መንግስት ከፈለገ እና ከአቅሙ በላይ ከሆነ ጅጅጋ ጫፍም ሊያሰማራው ይችላል። ኢትዮጵያዊ ነው፣ ያስታጠቅ ነው፣ ያሰለጠን ነው፣ ኢትዮጵያ እንዲከላከል ነው። ሌላ ምክንያት የለውም። ይሄም በተዛባ መንገድ የሚያነሱ ኃይሎች ቆጠብ ብሎ ቢያዩት። ነገር ግን የአማራ ልዩ ኃይል ሊሆን ይችላል፣ የኤርትራ ወታደር ሊሆን ይችላል፣ የኢትዮጵያ ወታደር ከጁንታው በተለየ መንገድ ህዝባችን ላይ የሚያደርሰው ጥፋት ደግሞ ካለ በህግ ይጠየቃል። የሚቀላቀል ነገር ስላለ ነው እንዳይቀላቀል ማድረግ የሚያስፈልገው።